ረግጠው ያስተማሯቸው ናቸው። እነ ጴጥሮስ ዙረው ያስተማሩባቸው ሀገር ናቸው። አትበጠስም ትመነምናለች እንጂ የሚባል አባባልን ከውስጣችን ማውጣት አለብን። የግብፅ ክርስቲያኖች በግብፅ ሀገር 10% ናቸው፣ ግን ተጽዕኖ ፈጣሪ ናቸው። ምንድን ናቸው? ተጽዕኖ ፈጣሪ ናቸው። ለምን? እውነተኛ ክርስቲያን ስለሆኑ፣ ማተብ አንጠልጥለው ብቻ የሚሄዱ ስላልሆኑ። ወገን፣ ማተብ ለማንጠልጠልማ እኮ ትሪም ቢሆን ያንጠለጥላል አይደል? እዚህ ከተማ የለም እንጂ እኮ በክፍለ ሀገር ትሪ የሚንጠለጠለው በምንድን ነው? በገመድ ነው አይደል?
አዎ።
ትሪ ክርስቲያን ነው?
አይደለም።
ክርስቲያን ትሪው ይቆርባል?
አይቆርብም።
ትሪው ይጸልያል?
አይጸልይም።
ማተብ ማሰር ብቻውን ክርስቲያን አያሰኝም። የክርስትናን ስራ መስራት ነው ትልቁ ነገር። ልናውቅበት ይገባል። ይሄ ዘመን ሁለት መንገድ ነው ያለው፣ የርኩሰት መንገድና የቅድስና መንገድ። ራሳችንን ቆም ብለን መንገድ የምንመርጥበት ዘመን ላይ ነው ያለው። ርኩሰቱም እስከ ጥግ እየሄደ ነው፣ ቅድስናም እየሄደ ነው። ቆም ብላችሁ ተመልከቱ እንዳለ ነቢዩ ኤርምያስ፣ እውነተኛዋን የጸናችውን ርትዕት ሃይማኖቶሙ ለአበዊነ፣ እውነተኛዋ የአባቶቻችንን ሃይማኖት አንድ ጊዜ ለቅዱሳን ስለተሰጠችው ሃይማኖት የምናውቅበት፣ ያወቅነውን ደግሞ የምንኖርበት ዘመን ላይ ነው ያለው። እንደ ትላንትናው የምንቀልድበት ጊዜ የለንም። አሁን ከፍቷል፣ ሁሉ ነገር፣ ኑሮው ከፍቷል፣ ሰው ከፍቷል። መጠጊያ የሰው ልጅ እያጣ ነው። ትላንትና ሰው ሲያዝን፣ ሰው ሲጨንቀው ወደ ሃይማኖት ሰዎች ነበር የሚሄደው። ዛሬ የሃይማኖት ሰዎችም ቢሆን እግዚአብሔር የመረጣቸው ካልሆነ በቀር መጠጊያ የማይሆኑበት ዘመን ላይ ነው ያለው። ስለዚህ ልናውቅበት ይገባል፣ ልናውቅበት ይገባል ብዬ እኔ ልጃችሁ የልጅነት ምክሬን መናገር እፈልጋለሁ። የእናታችን የቅድስት ድንግል ማርያም ጸሎቷ፣ በረከቷ፣ ረድኤቷ ሁሉ ከክፉ ነገር ይጠብቀን፣ ከእንክርዳድ ይጠብቀን፣ ከምንፍቅና ይጠብቀን።
አሜን። አሜን። አሜን።
አምነው ነበሩ ካዱ፣ ዘምረው ነበሩ ዘፈኑ፣ ተሰብስበው ነበሩ ተበተኑ ከሚባል ነገር ሁሉ ያድነን። ዛሬ እንግዲህ እንደው አንዳንድ ጊዜ መንፈስ ቅዱስ ወዴት እንደሚወስድህ አይታወቅም። ለትምህርታችን መነሻ ርዕስ የምናደርገው ናሁ ያስተበጽዑኒ ኩሉ ትውልድ የሚል። እስኪ ሁላችሁ ናሁ በሉ።
ናሁ።
ግዕዙ የማን ነው? የእኛ አይደለም እንዴ?
ነው።
ግዕዝ ብሔር የለውም ወገኔ። ግዕዝ ጎጥ የለውም ወገኔ። ግዕዝ ዘር የለውም ወገኔ። ግዕዝ የሁሉም ነው። ኢትዮጵያ ውስጥ የሁሉም የሆነ ብቸኛው ቋንቋ ግዕዝ ነው።
ግዕዝ።
ስለዚህ በባለቤትነት ስሜት ልናውቀው ይገባል። ናሁ በሉ እስኪ።
ናሁ።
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 ያስተበጽዑኒ።
ያስተበጽዑኒ።
ኩሉ።
ኩሉ።
ትውልድ።
ትውልድ።
እነሆ።
እነሆ።
ከዛሬ ጀምሮ።
ከዛሬ ጀምሮ።
ትውልድ ሁሉ።
ትውልድ ሁሉ።
ብፅዕት።
ብፅዕት።
ይሉኛል።
ይሉኛል።
ደስ የሚል ቃል ነው አይደል?
አዎ።
እግዚአብሔር ይህንን ደስ የሚል ቃል ስላሰማን አመስግኑ እስኪ ወገን። አዎ፣ ይሄኔ ከቤታችን ብንሆን በቴሌቪዥን መስኮት የራሽያና የዩክሬንን፣ የእስራኤልንና የኢራንን፣ የገሌንና የገሌን ጦርነት እንዲሞቱ እንዲህ አሉ የሚል የሚያደክም ጩኸት ነው የምንሰማው። በለመለመው መስክ ያሰማራኛል አለ። እግዚአብሔር አለ እረኛዬ ነው፣ የሚያሳጣኝም የለም። በለመለመው መስክ ያሰማራኛል። የለመለመ መስክ የተባለችው ብሉይና ሐዲስ ሊቅና መነኮሳት በየቀኑ እንደ ጅረት ወንዝ የሚፈስባት፣ ቅዳሴው ማህሌቱ የማይለይባት የእግዚአብሔር መንግስት የሆነችው፣ የማን መንግስት አልኩኝ?
የእግዚአብሔር።
የእግዚአብሔር መንግስት፣ የማትፈርሰው የዘላለም የእግዚአብሔር መንግስቱ ቅድስት ቤተ ክርስቲያን ነች። በዚህ ስንሰማራ ግን እንዲህ ያለ ድምፅ እንሰማለን። የሚያበረታ፣ የሚያጽናና፣ እርፍ የሚያደርግ። ወገን፣ አዝኖ የመጣ ሰው ካለ፣ ብስጭትጭት ብሎ የመጣ ሰው ካለ በእግዚአብሔር ቃል እርግት ብሎ ተጽናንቶ በርዶለት ከቁጣው ተመልሶ እንባውን አብሶ፣ እንባ አባሽ ያለበት ቦታ ነው ወገኔ። ገና ቦታው ውስጥ ስትገቡ ምንም ነገር አትሰሙ አትስሙ፣ የሚያጽናና መንፈስ አለ። የትም ቤተ ክርስቲያን ሂዱ፣ ከገጠር እስከ ከተማ፣ ከጫፍ እስከ ጫፍ፣ እንደው ዝም ብላችሁ ወደ አጥሩ ግቢ ግብት ስትሉ የሰላም መንፈስ ይከባችኋል፣ የእረፍት መንፈስ ይከባችኋል። ወገኔ፣ እዚህ ያለው መንፈስ የእግዚአብሔር መንፈስ ስለሆነ ነው። የማን መንፈስ ስለሆነ ነው?
የእግዚአብሔር።
እግዚአብሔር መንፈስ ስለሆነ። እሺ፣ ጧፉን የያዛችሁትን ጧፍ በኋላ ዝማሬ ስንዘምር ብናበራው መልካም ነው የሚል ነው። እንግዲህ ሌላ ተጨማሪ ካላችሁ ደግሞ በኋላ ታበራላችሁ። ብቻ ግን ደስ ይላል፣ ደስ ይላሉ። ሁለንተና ቀጥ ብላ ወደ አክስቷ ኤልሳቤጥ፣ ወደ ተራራማው ሀገር ወደ ኤፍሬም ከተማ፣ ጌታን የጸነሰችው ሰውን ወደ ጸነሰችው፣ አምላክን የጸነሰችው ፍጡርን ወደ ጸነሰችው ስትማሩት የነበረ ነገር ነው። ኤልሳቤጥ ይላል ወመልአት መንፈስ የተሞላ ሰው ኤልሳቤጥ ያለችውን ንግግር ይናገራል። ከዚህ ቀጥሎ ያለው የጌታዬ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የሰዎችን መዓዛ አየ። እንደ ድንግል ማርያም የሚጣፍጥ መዓዛ ያለው ሰው ግን አጣ አጣ ወገኖች። ለዛ እኮ ነው ያ ነቢይ ደረቅ ሐዲስ የተባለው ኢሳይያስ። እግዚአብሔር ይላል ዘርን ባያስቀርልን ኖሮ ምንን ባያስቀርልን?
ዘር።
እንደ ሰዶም